ቤተሰቦቻችን እንዴት ናችሁ? ሰሞኑን እንግዲህ የዓለም አይን ሁሉ ፓሪስ ላይ ሆኗል። የ33ኛውን የኦሎምፒክ ውድድር ተከትሎ ማለት ነው። እኛም እንደ ሀገር የተወከልንበት እንዴት እንዴት ሆንን እያልን እንግዲህ ልባችንን በትኩረት አድርገን ስንከታተል ነበረ። ከዚህ ከድል መናፈቅና እንደው በጉጉት ከመጠበቅ ደግሞ አልፈን በተለይ በዚህ ሙያ ውስጥ የሚገኙ ባለሙያዎችን ሁኔታቸውን ስናጤን የበለጠ ትኩረት የሚያደርጉበት ጉዳያቸው ከስራና ሀገራዊ ከሆነው ስሜትም አለፍ ሲል ደግሞ መሆን አለባቸው ተብሎ የሚታሰቡት ነገሮች ላይ የበለጠ ትኩረት አድርገው ግብግብ የሚገጥሙበት ወቅት ነው። የስፖርት ጋዜጠኞቻችን ዛሬ በቤተሰብ ጊዜ አብረን ቆይታ ስናደርግ የፓሪሱን ኦሎምፒክ እንዴት አያችሁት? የራሳቸውን የሚሉትን ሀሳብ በቀጣይ በተለይ መደረግ አለባቸው ብሎ የሚያስቡትንም ነገር በደንብ ያጋሩናል። እንደ ባለሙያ፣ እንደ አንድ ኢትዮጵያዊ ዜጋ ማለት ነው። ከቆያችሁ ከኛ ጋር ታተርፋላችሁ። አብራችሁ ነው። እንደምናችሁ?
ሰላም ብለናል።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ሁለታችሁ እንኳን አሁንም ቤታችሁ ነው። መኩ ትንሽ ራቅ ብለሃል።
ወጣ ብዬ ነው የመጣሁት።
እንደ እንግዳ ነው የመጣው። እንዴት ናችሁ?
አለን አለን፣ ሁሉ ሰላም።
እንዴት እንዴት እያደረጋችሁ ነው? የፓሪስ ኦሎምፒክ አይደል? በተለይ እንደ ሀገር ደግሞ ተወክለን ኦሎምፒክ ላይ ስንሳተፍ ለመወዳደር ስንሄድ ይዘን የምንሄዳቸው ብዙ ተልእኮዎች አሉ ብለን እናስባለን። ያንን ተልእኮ እዚህ ቁጭ ብለን እንመለከታለን። እንደ ማንኛውም ዜጋ በጉጉት እንጠብቃለን ውጤቶችን። ባለሙያ ደግሞ ሲኮን የበለጠ ብዙ ነገሮችን አብረን ይዘን ነው የምናየውና እስቲ ከመሀል ልጀምር። ማንዴ፣ ፓሪስ እንዴት እንዴት እያደረገ ነው?
ያው ፓሪስ ኦሎምፒክ ያው ብዙ ጊዜ ኦሎምፒክ ሲደርስ በጣም ብዙ ብዙ ውጣ ውረዶች አሉ። ወደ ኦሎምፒክ ስትሄጂ ዝም ብለሽ የምትሄጂበት አይደለም። በጣም እቅዶች አሉ፣ ቴክኒካዊ ግምገማዎች አሉ። ያንን ጨርሰሽ ደግሞ እንደ ጋዜጠኛ ደግሞ በጣም እንናፍቃለን። ኦሎምፒክ ደርሶ ኦሎምፒክን ዘግበን ኦሎምፒክን አይተን እንላለን። ደግሞ የአትሌቶቹን ዝግጅት ትመለከቻለሽ። ኦሎምፒክ ኮሚቴ፣ አትሌቲክ ፌዴሬሽን፣ ይሄ ሁሉ ሲሆን ታዲያ ደግሞ መሳሳቡ ብዙ ነው። በጣም በጣም ጩኸቱ በጣም ብዙ ነው። ግን በጣም የሚገርምሽ ነገር ሁሉም ግን የሚጮኸው ለአንድ ነገር ነው፣ ሀገሩ ቀዳሚ እንድትሆን። ምክንያቱም ይሄ ደግሞ ዝም ብሎ ከመሬት የበቀለ ነገር አይደለም። በቃ ይህን ህዝብ አበበ ቢቂላ ይሁን ነገር አስተምሯል። አበበ ቢቂላ የመጀመሪያ ኦሎምፒክ ላይ ለኢትዮጵያ ለአፍሪካ ወርቅ አመጣ። ከዛ በኋላ ይሄ ኢትዮጵያ ላይ እስከ ዛሬ ድረስ በቅብብሎሽ የደረሰ ጉዳይ ነው። ስለዚህ ይህንን ለማግኘት ሰው ሁሉንም ነገር እዛም እዚህም እዛም እዚህም በቃ ጩኸቱ ብዙ ነው። እንደውም በጣም እኔ ከውድድሩ በላይ ዝግጅቱን አስመልክቶ ያለው ሙቀት በጣም ከፍተኛ ነው እና አሁን ፓሪስ ላይም እንዲህ ከመካሄዱ በፊት በጣም ዝግጅቶች ነበሩ። ተደጋጋሚ መግለጫዎች ተሰጥተዋል። ሁለት ነገር ነው ያለው። አንዱ የአስተዳደር ጉዳይ አለ፣ አንዱ የቴክኒክ ጉዳይ አለ። የአስተዳደሩን ጉዳይ የሚመራ አካል አለ፣ ቴክኒኩን ጉዳይ የሚመራ አካል አለ። ስለዚህ አሁን የምናያቸው ፓሪስ ላይ ያየናቸው ነገሮች አብዛኞቹ የዛ ውጤት ናቸው ማለት ይቻላል።
እንግዲህ በኦሎምፒክ ተወክሎ መሄድ ያለው ስሜት አደራው ቀላል አይደለም። የአበበ ቢቂላን ጠቅሰሃል። ወደ ደራርቱ ደግሞ ስንመጣ በወንዶችም በሴቶችም የወርቅ ሜዳሊያ በማምጣት እንግዲህ ለአፍሪካ ጭምር ቀዳሚ የሆነች ሀገር ናት። ስለዚህ እንደ ሀገር ተወክለን ስንሄድ ይዘናቸው የምንሄደው ተልእኮ ሀገርን የምንገልጽበት መንገድ ቀላል የሚባል አይደለም እና ውጤቱን የመናፈቅ የመጠበቅ ጉዳይ ከዚህ ከዚህ ጋርም የሚያያዝ ይመስለኛል። እና እምነዬ አንቺስ እንዴት አገኘሽ?
አመሰግናለሁ። እንግዲህ ውጤቱን ከመናፈቅ ስትይ ውጤት ጠፍቷል ማለት ነው። ናፍቀናል። በፊት ግን እንደዛ አልነበረም። ከነበረን ወርቆች መጨመር አለብን ነበር የምንለው። አሁን ደግሞ ያችንም ቀስ እያለን በሂደት ዛሬ አይደለም ሲድኒ ላይ ብዙ ሰውን አስጨፍሮ ከአበበ ቢቂላ ወደዚህ ስትመጪ ደግሞ እና ኃይሌ ያመጡት ውጤትና ሌሎቹም እንደዚህ ያመጡት እነ ቀነኒሳ እነ ጥሩነሽ ያመጡ የነበሩት ነገር አስለምደውናል። ያስለመዱን ድል ነው፣ ሁለተኝነት እንኳን አይደለም። ስለዚህ ህዝብ የሚፈልገው ያንን ውጤት ማስቀጠልና ሌላ ውድድሮች ላይ መጨመር፣ ሌላ ወርቅ መጨመር ነው እንጂ ያንኑ እያጣን ስንሄድ ስጋት ውስጥ እየገባ መጣን ማለት ነው። እኛ እንደ ተመልካች ከተመልካችን በላይ ነው ሙያ ውስጥ ስላለን የምናየው። ኦሎምፒክ ሲመጣ ከመምጣቱ በፊት የነበሩ ውድድሮች ላይ፣ ዳይመንድ ሊግ ላይ ይሁን ሌሎች የማራቶን ውድድሮች፣ ትልልቅ major ማራቶን ውድድሮችን፣ ሌሎችንም ውድድሮች እንከታተልና ማን ለኦሎምፒክ ይደርሳል፣ ማን ወርቅ ሊያመጣልን ይችላል፣ ማን ነው አሁን ጥሩ፣ ከኢትዮጵያ ውጭ ያሉትን እናያለን። ማን ነው የተሻለ የሚለውን ነገር ስታይ ሌሎች ውድድሮች ላይ ያለው ነገር የሆነ ያልሰራነው ነገርና ያልቀጠልነው ነገር አለ። በየውድድሩ እኮ ነው የሚወራው። በየኦሎምፒክ ሲመጣ ታይቶ ተጠንቶ መፍትሄ መምጣት አለበት፣ የተሻለ ነገር መስራት አለብን እያለን እንደውም ራሳችንን ከኬንያዎች ጋር እያወዳደርን እነሱ እኮ የበለጡን ነው እንል ነበር። እሱ እንደ አንድ ነገር ጥሩ ሊሆን ይችላል፣ ግን እኛ ከዛ በላይ ነበር ማሰብ የነበረብን አይደለ? ከኬንያዎች ጋር ስላወዳደርን እኛ top ነን ማለት አይደለም። እኔ ይሄ የኔ ሀሳብ ነው በእርግጥና ከዛ በላይ ነበር ማሰብ የነበረብን። ግን በሂደት እየጨመርን መምጣት ሲገባን በሂደት ውጤት እየቀነስን መተናል። እውነት ለመናገር ውድድሩ ከመጀመሩ በፊትም ማነው ወርቅ ሊያመጣ የሚችለው ማን ነው እያልን ልጆቹ አትሌቶቻችን top ናቸው እናውቃለን። ግን ያሉትስ ሌሎቹስ፣ ሌሎች ኡጋንዳ፣ ኬንያ፣ ሌሎች ተወዳዳሪዎች አሁንም አሜሪካውያኖችንም አይተናል አይደል? ሌሎቹስ እኛ ውጤት በምናመጣበት ውድድር ላይ ሌሎችስ እንዴት ናቸው? እንዴት ነው እየሄድን ያለ ነው? አሰልጣኞቻችንስ እንዴት ነው ልጆቹን እያበቁ ያሉት? ልጆቹስ እንዴት ነው እየተፎካከሩ ያሉት? Top ናቸው፣ ጥሩ ናቸው። ግን ምንድን ነው ያበላሸው ነገር፣ ምንድን ነው እንዳንቀጥል ያለው ነገር የሚለው ሁሌም በኦሎምፒክ ሲመጣ፣ በተለይ ደግሞ ልክ ኦሎምፒክ ሲጠናቀቅ ወይም ዓለም ሻምፒዮና ሲጠናቀቅ የሚነሳ ሁሌ የሚነሳ ጥያቄ ነው። እና እኛ ሁሌም ብናነሳም ከመጀመሪያም ጀምሮ ብናየው የምናያቸው ነገሮች እያደጉ አይደለም የሄዱት። ይሄ የሁሉም ኃላፊነት ነው። System መንገድ እያበጀንለት፣ ችግር ሲፈጠር መፍትሄ እያበጀንለት ስላልሄድን ችግሩ እየበዛ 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 የመጣ ይመስለኛል። እና መግነን ያለበት ነገር አልገነንም። በፊት ኦሎምፒክ ሲባል እኛ ጥሩነሽ ስንል እነ ጥሩነሽ ነው የሚወሩት፣ ስለ እነ ቀነኒሳ ነው የምናወራው አይደል ወይ? ስለ እነ መሰረት ከማን ጋር ነው እንዴት ያሳዩናል? የእርስ በርስ ፉክክራቸው ሳይቀር ይናፍቀን ነበረ። አሁን ትኩረት መስጠት ያለብንን ነገር ትተን ትኩረት መሰጠት የሌለበት ነገር፣ በመጠኑም ቢሆን መሰጠት የሌለበት ነገር ዋናውን ጉዳይ ወሰደው ወሰደው። ያ ሲወስደው ምንድነው ይሄኛውንም ባለሙያውንም አትሌቱንም ይበጠብጠዋል። እና በጣም ሰፊ የሆነ መበጥበጡ ሰፊ የሆነ ከሙያው እየወጣ ውጤትም እየራቀ እየራቀ እየባሰበት ሄደ። ማነው ተጠያቂ? ሁሉም ነው። System አልበጀም። ብዙ ነገር ብዙ ብዙ መፈተሽ ያለበት ነገር አለ። ግን ይህ ሁሌም የሚነሳ ነገር ግን ወደ መፍትሄ ማንም የማይወስደው ነገር እየሆነ የመጣ ይመስለኛል።
እንግዲህ ኦሎምፒክ ቀላል ነገር አይደለም። አዘጋጅ ሀገራት ራሳቸውን የኢኮኖሚ ደረጃቸውን በደንብ የሚያሳዩበት፣ የሚፈትኑበት፣ ከዛ ውጭ ደግሞ ጸጥ ብሎ ተጀምሮ ኦሎምፒክ ጸጥ ብሎ የሚያልቅም ነገር አይደለም። አንዳንድ ውዝግቦችን የሚያስነሳ፣ ፓሪስ ከጅማሯ እንግዲህ ስጋት እንዳለባት ከጸጥታም ከብዙ ነገር አኳያ የሚነሱ ነገሮች ነበሩ። ስለዚህ ይህንን ግዝፈት ያለው የሚሊዮኖችን የቢሊዮኖችን ዓይን ጆሮ ትኩረት የሚስብን ነገር ስናዘጋጅ፣ ቅድም እንዳልነው ሀገር ወክለን ስንሄድ እዚህ ጋር የሚነሱት ነገሮች እኔ ከዛ በታች ናቸው ብዬ አምናለሁ። ጭቅጭቆቹ፣ እርስ በርስ ያለ መግባባቶቹ፣ ማንዴ እንዳለው ቅድመ ዝግጅቱ አካባቢ የሚነሱ እንደ ችግር የምናነሳቸው ነገሮች በራሱ መጨረሻ ላይ ወክለን ከምንሄደው በላይ በጣም ያነሱ ነገሮች ናቸውና በዚህ መድረክ ላይ በየትኛውም መልኩ ቢሆን እንደው ትልቁን ነገር ሰንደቅ ይዘን የምንወጣበት ነው ብዬ አምናለሁ እና ያንን ነገር ማስቀደም ያልቻልንበት ምክንያት ምንድን ነው ትላለህ፣ እንደ ባለሙያም ጭምር?
የትኞቹም ውድድሮች ከለንደን እንኳ ብንጀምር፣ ከ2012 ብንጀምር፣ ከአትሌቶች ዝግጅት ምርጫ ጀምሮ እስከ መጨረሻዎቹ የውድድር ቀናቶች ድረስ ሁሌም ጥያቄ አለ። የሚወጡትም የሚገቡት ሰዎች ይቀያየሩ፣ እዛ ያለው እውነት ተመሳሳይ ነው። ስለዚህ በጣም structural ለውጥ ያስፈልጋል ማለት ነው። ስፖርቱ በተለይ የመንግስት interference ያስፈልጋል። ለንደን ማስታውሰው የማራቶን ተወዳዳሪ የነበሩ ወንድ አትሌቶች በማራቶን አሰልጣኞች አንሰለጥንም ብለው አቋርጠው ነበር፣ እናስታውሳለን። በወቅቱና አየለ አብሽሮ ውድድር ግማሽ ላይ አቋርጠው በጣም ጩኸት ነበረ። ከዛ ምንድን ነው የተማርነው? አሁንም የማራቶን ውድድር ላይ የ10,000 የዛሬ 3 ዓመት የነበረውን ውዝግብ እናውቃለን። ስለዚህ በውስጥ ያሉት ችግሮች የአትሌቶችንም ስነ ልቦና ጎድተዋል። ለምሳሌ የለሜቻን ውድድር ብናይ ልጁ አቅም አለው፣ ነገር ግን በአእምሮ ተዘጋጅቶ ወደ ውድድር ገብቷል ብዬ አላምንም። ለኔ ውድድር ለማሸነፍ የሚያስችለው አቅም አለው። World record holder ነው። Performance ኡ በጣም ጥሩ ነበረ። Speed ሲያደርግ ጥሩ ነው። እንደገና shift ሲያደርግ፣ ሩጫዎችን ሲቀይር፣ ከቡድን ሲሮጡ፣ እንደገና ቆርጠው ሲወጡ ጥሩ ነበር። ግን አእምሮ ውስጥ የሆነ ጫና አለ፣ ያስታውቃል። እና በለሜቻ ሩጫ እንደዛ አይነት kick አድርጎ የሚዘልበት መሰናክሉ መቶት ይወድቃል ብለሽ አታስቢም። አትሌቶቹ የተያዙት ነገር አለ ማለት ነው። አእምሯቸው ተይዟል። ጩኸት ነው ያለው። እምነም እንደገለጸችው፣ ማንዴም እንደገለጸው ከውድድሩ ይልቁን፣ ከአትሌቶቹ የማሸነፍ የመሸነፍ ስፖርታዊ ከሆነው ባህሪ ይልቁን ውጭ ያለው ነገር ገዝቶታል ማለት ነው ኦሎምፒኩና በጣም ለማውራት የሚከብድ ኦሎምፒክ ውስጥ ያለን ይመስለኛል። በጣም የሚጨንቅ፣ ለአትሌቶችም ከባድ የሆነ፣ የምትሰሚያቸውም ነገሮች የምታያቸውም ነገሮች አንዳንዴ ለጆሮም የሚከብዱ አይነት ነገሮች የምትሰሚበት አይነት ነው እና ፈታኝ ኦሎምፒክ እያሳለፍን ያለን ይመስለኛል።
አትሌቶቹ እውነት አቅም አንሷቸው ነው ወይ ስትል አንዳንድ ጊዜ የአሜሪካውን ሯጭ አስበው 10,000 ላይ ሶስተኛ የወጣው፣ ዳይመንድ ሊግ ላይ በተመሳሳይ ጊዜ ያዋለው finishing ላይ ምንድን ነው አእምሮ ነፃ ነው እሱ ምን አለበት አልኩኝ። እሱም ብቻ ሳይሆን 1500 ያሬድ ንጉስን የሮጠው ኢትዮጵያ ቢሆን አያሸንፍም ብዬ አሰብኩኝ። ያሸንፋል? አያሸንፍም። ሜዳሊያ ውስጥ አይገባም። ለምን? እነሱ በጣም ነፃ ናቸው። ይሄን ነው የሚፈልገው ስፖርተኛ ነፃ መሆን አለበት። አእምሮም በአእምሮ ዝግጁ መሆን አለበት። እንደዚሁም በአካል ቢዘጋጁም እነዛ አሜሪካውያኖች ያለባቸው የአእምሮ ነፃነትና የኛ የአእምሮ መጨነቅ አንድ አይደለም። አቋም ሊበልጡ ይችላሉ። ሩጫ ውድድር ላይ ሊበልጡ ይችላሉ። እሱ ሶስተኛ ወጣ እንደ ወርቅ ነው። አራተኛ ወጣ እንደ ወርቅ ነው። እየመጣ ያለ ነፃ ሆኖ እየሮጠ ስለሆነ እየመጣ የመጨረሻ አቅሙን መጠቀም ይችላል። እነዚህ ግን በብዙ ጩኸቶች ውስጥ እየገቡ ነው። ይሄ ደግሞ ዛሬ አይደለም፣ እየተደጋገመ እየተደጋገመ በየውድድሩ እየባሰበት መጣና ለምን አሁን ያለው ውዝግብም የሚኖረው እኮ አትሌቶቻችን ውጤት ሲያመጡ ነው። ውጤት ካላመጡ እኮ ይሄ በየአመቱ የሚጠሩበት ውድድር በተለያዩ ውድድሮች እየቀነሰ ጭራሽ አትሌት ገቢ እያጣ ይሄዳል ማለት ነው አይደል? የግል ውድድሮችም እኮ ኦሎምፒክ ላይ፣ ዓለም ሻምፒዮና ላይ ሲወዳደሩ የተሻለ ውጤት ሲያመጡ ነው የተሻለ ነገር እድል የሚያገኙት። ያም እየጠፋ ይሄዳል።
የበለጠ ደግሞ የኛ ብቻ የሚመስሉን ውድድሮች አሉ። ለምሳሌ በ5,000፣ 5,000 በዛ ውስጥ ከሜዳሊያ ውጪ መሆን፣ ይሄ የምንፈልገውን የኛ መልክ የሆነውን ወርቅ ማግኘቱን ትተን ይሄ አረንጓዴ ጎርፍ በተርታ መሰለፉ የሚባሉ ነገሮች እንኳን ቀርተው እንደው ቢያንስ ሜዳሊያ ውስጥ አንደኛ፣ ሁለተኛ፣ ሶስተኛ ውስጥ አንደኛውን ትተን ማለት ነው መግባት ምናልባት አሁን ያለውን ስሜት የተወሰነ ሊቀንስ ይችል ይሆናል ብዬ አስባለሁኝ።
Emotional
ሙሉ ለሙሉ ከዛ ውጪ መሆን ቁጣንም ያስነሳል።
ግን አንድ ስህተት አለ። ምን መሰለሽ ስህተቱ? አሁን እኛ ሁልጊዜ ረጅም ርቀት 10,000፣ 5,000 የእኛ ነው ብለን ደብድመናል። እሱ ስህተት ነው።
ቆየ።
ለምን 10,000 እና 5,000 ላይ ልክ ነው፣ ኢትዮጵያውያን ሪከርዱ ባለቤት በወንድ በሴት የኛ ነበር። አሁን ግን በትዝታ መኖር የምንችልበት ጊዜ አይደለም። አሁን ሰርተን ነው ማሳየት ያለብን። ዶክተር ወልደ መስቀል ኮስትሬ በጣም ጥሩ አሰልጣኝ ናቸው። ነፍሳቸውን ይማሩ። በጣም ጥሩ አሰልጣኝ። ለምንድን ነው መሰለሽ አሰልጣኝነታቸው ጥሩ የሚሆነው? እነ ኃይሌ የዓለምን ሪከርድ በሚሰባብሩበት፣ እነ ቀነኒሳ በነገሱበት ጊዜ ከሳቸው ትዕዛዝ ውጪ ምንም ማድረግ አይችሉም አትሌቶቹ። አሁን ያን ሁሉ ዘመን አልፈሽ አሁን ደግሞ ስትመጪ የአሰልጣኙ አዛዥ አትሌቱ ነው። ሁለተኛ እጅግ እጅግ በጣም ጥሩ ያልሆነ trend ምንድን ነው? አሰልጣኞችና ማናጀሮች ሚናቸው አልተለየም። አትሌቲክሱ ይሄ በገንዘብ እንደሚሽከረከር ነው። ለምን ለምሳሌ አንድ አሰልጣኝ ልጁን ያሰለጥናል፣ እንደገና ማናጀር ነው፣ እንደገና ደግሞ የብሔራዊ ቡድን አሰልጣኝ ሆኖ ይመጣል። ይሄ አትሌት የተሻለ ጥቅም ባገኘ ቁጥር እሱ ከዛ ድርሻ አለው። ስለዚህ ሁልጊዜ ብሔራዊ ቡድን እንዲገባ፣ ሁልጊዜ የተሻለ ነገር እንዲያገኝ ለሱ ይለፋል። ይህንን ማስተካከል ያለበት ማን ነው? የኢትዮጵያ አትሌቲክስ ፌዴሬሽን። ፌዴሬሽኑ ምንድን ነው እየተፈጠረ ያለው? እያንዳንዱ ነገር ምንድን ነው ማረም መቻል አለበት። ግን ዓለም ሻምፒዮና ኦሪገን ላይ ቤ ቡዳፔስት ዓለም አትሌቲክስ ሻምፒዮና ቤ አንድ በፊት የተለመደ አንድ trend ነበረ። ዛሬ ዓለም አትሌቲክስ ትካፊያለሽ ወይ ኦሎምፒክ ትካፊያለሽ፣ ቁጭ ብለሽ የግምገማ ስርዓት አለ። ጋዜጠኛ በተሰበሰበበት እያንዳንዱ ነገር ይፈተሻል። ሲፈተሽ ይሄ ችግር አለ፣ ቴክኒክ ኮሚቴ ራሱን ሪፖርት ያቀርባል። አሰልጣኞች አሁን እንደዚህ አይነት ባህሉ almost ጠፍቷል። ስለጠፋ ስህተትሽንም ለማረም እድል አላገኘሽም። አሁን ለምሳሌ ዋና አሰልጣኝ የሚባሉት አሰልጣኞች ያሉበት ቆመዋል። ምክንያቱም የእኛን የአሯሯጥ ስልት ያወቁ አሜሪካኖች በረጅም ርቀት አሁን እኛን እያሸነፉ ነው። ስለዚህ የእኛ ስልት አልተቀየረም። እነሱ የእኛን ስልት አጥንተው በእኛ ደካማ ጎን ገብተዋል።
እንደውም እሱ ብቻ እኮ አይደለም። አንዴ አሁን ትልቁ ጥያቄ ምን እንደሆነ ታውቃለህ? ሰሞኑን መረጃ ስናሰባስብ አንድ ያገኘሁት መረጃ በጣም ከባድ ነው። እውነት ከሆነ coach ኦቹም ነው የነገሩኝ፣ አሁን ላልከው ማለት ነው። ከዚህ በፊት የንጉሴ ሮባ የቀደመ አሰልጣኝ ነው በኢትዮጵያ አትሌቲክስ ውስጥ። እንዳውም ሰባት ጊዜ የአፍሪካ አትሌቲክስ team የሚባል ነበረ በሶሻሊስት ዘመን ማለት ነው። እና ኢትዮጵያን እንደገና whole አፍሪካ የሚሳተፈውን የአፍሪካ team coach ነው፣ የአትሌቲክስ coach ነው። ከኢትዮጵያ አልፎ ማለት ነው። የአፍሪካ team coach ነበር። ከሱ manual ተወስዶ ነበር ስልጠናዎች። ከዛ ዶክተር ወልደ መስቀል ኮስትሬ፣ ይልማ በርታ እያሉ እየተቀባበሉ የመጡት። እና 10,000 እኛ የምንሮጥበት መንገድ ይታወቃል። ማራቶን እኛ የምንሮጥበት መንገድ ይታወቃል። አስታውሱ፣ እኛን ለማጥናት እዚህ መጥተዋል። እነ ኃይሌ ምንድን ነው የሚበሉት?
የት ነው የሚሰለጥኑት? Training የሚያደርጉት?
እነ ደራርቱ ምንድን ነው የሚበሉት የሚጠጡት? ምንድን ነው የሚሰለጥኑት ብለው እኛን ለማጥናት መጥተዋል። አስታውሳለሁ ከ10 ምናምን ዓመት በፊት ብሮክ ላርመር የሚባል አንድ ጋዜጠኛ መጥቶ ያጠናው ጥናት ነበረ እና ያን ለእንግሊዝ ሚዲያዎች ይፋ አድርጎት የእንግሊዝ ሚዲያዎች ሄደን እናጥና ብለው ከዛ በኋላ በተከታታይ እየመጡ በቆጂ እንደገና ኢትዮጵያ አትሌቶች ያሉበትን ቦታ ያጠኑ ነበር።
ከዛ በኋላ እነ ሞፋራ እዚህ መጡ።
ግን ትልቁ ችግር ምን እንደሆነ ልንገርህ።
የኢትዮጵያን አሯሯጥ ዘይቤ ምን እንደሆነ በደንብ አጥንተው ሄደው እኛን ነው መልሰው ያንበረከኩ።
ትልቁ ችግር ግን አሁን ምን እንደሆነ ታውቃለህ? እንግዲህ እኛ ነን በራሳችን ስልጠና ስናሸንፍ የነበረው። አሁን እኛ ከነሱ ስልጠና እየተቀበልን ነው አትሌቶቻችን የሚሰለጥኑት። ይሄን ታውቃላችሁ? የ10,000 እና የ5,000 ሩጫ፣ የመካከለኛ ርቀት ሩጫዎች እኛ ከዚህ በፊት እንሰለጥንበት በነበረው የኢትዮጵያን way በተጠናንበት፣ ኃይሌ ምንድን ነው የሚያሸንፍበት ምክንያት ተብሎ documentary በተሰራበት፣ ደራርቱ ምንድን ነው የምታሸንፈው፣ ለምንድን ነው እንደዚህ ውጤታማ የሆነችው፣ ምንድን ነው የምትበላው ተብሎ እንደተጠናበት መንገድ ሳይሆን የምንሰለጥነው እነሱ በሚፈልጉት መንገድ ነው እየሰለጠንን ያለ ነው።
አሰለጣጠን
ለዛ ነው እነሱ ከኛ ጋር አሁን competent እየሆኑ ያሉት። ኃይሌን ባለፈው እኔ ለአንድ podcast interview አድርጌው ነበርና ምንድን ነው ያለኝ፣ እኛ ምግብ ይዘን ስንመጣ መጡ እያሉ ይፈሩ ነበር አለኝ። እኛ ቁጭ ብለን ስናወራ እነዚህ ሰዎች ምንድን ነው የሚያወሩት ይሉ ነበር አለ። እንግዲህ አስበው፣ እኛ ምግብ ይዘን ስንመጣ የሚፈሩ ከሆነ እኛ ምግብ ይዘን መተን ቁጭ ብለን ስናወራ ምንድን ነው የሚያወሩት፣ ደግሞ ነገ ምን ሊያደርጉ ነው የሚሉ ከሆነ የነበረን grace አስቢው።
ሰው እኛ እኮ መነሻ አለን።
አሁን ከዛ grace ወርደናል ማለት ነው።
ለምን በዛ ላይ መቀጠል አልቻልንም?
Cross country የሚባል ውድድር አለ። አገር አቋራጭ 5 ጊዜ ነው የተካሄደው ዓለም ላይ፣ 4 ኪሎ ሜትር ነው። እሱ አገር አቋራጭ ተሰረዘ። ለምን ተሰረዘ? አራቱንም አምስቱንም ቀነኒሳ በቀለ አሸነፈ እና ለቀነኒሳ ብለንማ እናዘጋጅም ማለት
እንደዛ እስኪባል ድረስ።
ማለት አቅማቸው ችሎታቸው ይታወቃል። Cross country በፊት በየአመቱ ነበር፣ በየ2 አመቱ አደረጉት። ለምን? የምስራቅ አፍሪካ መጫወቻ ነው ተባለ። ኬንያ ወይ ኢትዮጵያን የሚያሸንፍ
10,000 ይውጣ ይቅር የሚባል እኮ ነበር። ዓለም አትሌቲክስ ትልቅ ክርክር ነበር።
ትዝ ይልህ እንደሆነ
10,000 ይቅር በቃ።
ሰባስቲያን ኮ ልክ እንደተመረጠ ኢቢሲ ላይ በጣም የማስታውሰው interview ተደረገ።
የ10,000 ሜትር ሯጭ ነው እሱ።
ኢትዮጵያ መጥቶ ተመርጦ ምን ታስባለህ ወደፊት 10,000 ከዓለም እየጠፋ የመጀመሪያ ስራዬ ስመረጥ 10,000ን ወደ ውድድር መመለስ ነው አለ። እሱ ቢፈልግ ግን ገበያው ግን አይፈቅድለት።
Company ዎች አይፈልጉም።
እዚህ ላይ ቀነኒሳን ከዚህ በፊት አግኝቼው ያው በተለያየ ጊዜ የማግኘት እድል ስላለን አትሌቶችን እንደዚህ አይነት ነገር ገና ቀድሞ ከ10 ዓመት በፊት ነው እንግዲህ እንዴት ነው 10,000 ላይ ያለውን ሀሳብ ስጠይቀው ምን አይነት ምላሽ ነበር የሰጠኝ? 10,000 በቃ ይወጣል፣ አዝማሚያው አላማረኝም፣ ይወጣል ከውድድር። ማድረግ ያለብን እንግዲህ የእሱ ሀሳብ ነው። ማድረግ ያለብን African company ዎች ስፖንሰር ካላረጉት በስተቀረ ሊድን አይችልም።
እነሱ ትልልቅ ድርጅቶች ስፖንሰር እያደረጉት ማቆየት አለባቸው እንጂ እኛ ከውጤት እየወጣን ነው በሚል እየወጣ ነው፣ ገና ሳይወጣ ነው እንደዚህ እያለ የሚል ሀሳብ ሰጥቶኝ አስታውሳለሁ። ሌላው ያነሳችሁት ነገር ነበረ።
በነገራችን ላይ ከዛ ትመለሻለሽ ግድ የለሽም። ከዚህ ከ company ዎቹ ከምርት ከማስተዋወቅ ጋር በተያያዘ ኢትዮጵያን አትሌቶች አንዱ የሚነገራቸው የ company branding ጋር ጎል ካገቡ በኋላ ተጫዋቾች celebrate ያደርጋሉ። Celebration ኑ ራሱ ህይወት አለው ታውቂያለሽ። ለቴሌቪዥን ሽያጭ ይኖረዋል። ቦልታው የሚፈለግ የነበረው ለሽያጩ ነው። ከዛ የእኛን አትሌቶች እነ ጥላሁን ኃይሌ አይተሃል፣ የሆነ ሰዓት ላይ ይጨፍሩ ነበር። ምክንያቱም market ኡን እየያዛችሁልን አይደለም። አጭር ርቀት ላይ ካሸነፉ በኋላ አይተሻቸዋል ሴቶቹ ምናምን፣ እሱ market አለው፣ by the way ከፍተኛ market አለው፣ ተፈላጊ ነው። በተለይ western ኦቹ ይፈልጉታል፣ አሜሪካን፣ ካናዳ ይፈልጉታል። ትልቁ market ያለው እዛ ነው። ገብቶሻል? ቅድም ያለችው ነው። አፍሪካ ውስጥ የሚገኝ አንድ ትልቅ company sponsor እስካላደረገው ድረስ 10,000 ሜትርና 5000 ሜትር ዓለም አቀፍ የውድድር ካርታ ላይ መቆየት እጣ ፈንታው ዜሮ ነው።
ስልትንም መቀየር አለብህ እንጂ መቀየር አለብህ።
ስለዚህ ስለዚህ በአጭር ርቀት ነው የሚፈለገው ማለት ነው።
አሁን የኛ ረጅም ላይ stick አድርገው ረጅም ላይ በቃ stick አድርገዋል። ረጅም ላይ እንቀሳቀሱ። አሁን ኬንያ በዚህ በፓሪስ ኦሎምፒክ ላይ እንኳን በተለያዩ ውድድሮች በአጭር ርቀት መታለች፣ በ100 ሜትር፣ በጦር ውርወራ field event የሚባለው። የኢትዮጵያ ግን ሁልጊዜ ረጅም ርቀት 5000፣ 10,000 እንደው በጣም በጣም በዛ ከተባለ ማጣሪያ ካገኘን 800 እንገባለን። ከዛ ውጭ የለም።
ይህን ሀሳብ ግን በደንብ እናነሳዋለን። ለምን ልታወሪ የፈለግሽው ሀሳብ ነበርና
ይቅርታ።
ላይ ምንድን ነው መሰለሽ፣ እንትን አሰለጣጥን በተባለው የእኛን ተከተሉት የሚለውን ነገር በተባለው በተደጋጋሚ ጊዜ አሰልጣኞቻችንን እንዳይቅ የመጠየቅም እድሉ ስላለን ጠይቅ ነበር። የማነሳት ጥያቄ ምንድን ነው፣ በፊት ሲሮጡ የነበሩት 10,000ና 5000 ሲሮጡ ወንዶቹም ሴቶቹም በሚያሸንፉበት ጊዜ መጀመሪያ ዙር ያክርረው ይነጥላሉ። ዙርም አክርረው መጨረሻ እንደገና ደግሞ መፍጠንም ችለው finishing የሚችሉ ነበርና ይሄ ነገር ለምንድን ነው አሁን ካያችሁ እስከ መጨረሻው ድረስ ሁሉም ይሮጥና መጨረሻ ላይ ያወጣው ያውጣ ነው። ይሄ ነገር እንዴት ነው?
Teamwork ኡ ላይ ማለት ነው።
Teamwork ብቻ ሳይሆን teamwork እንዴት ነው የሚመጣው? መጀመሪያ ዙር ታከሪና ስታከሪ የተወሰነ ትቆርጫለሽ። ቢያንስ አራት አምስት ሰው ነው የቻለ ሰው ነው የሚመጣው። Quality ይመጣል። Quality ያለው ማለት ይመጣና እዛ ላይ ትፎካከሪያለሽ። ተፎካካሪሽን መቀነስ ማለት ነው። እነ ጥሩነሽ፣ እነ መሰረት፣ እነ ኃይለም ሲያደርጉ የነበሩት
የስልጠናው ወይ ራሱ መታየት አለበት ነው።
አዎ፣ በዙር ይቆረጣል። ከተቆረጠ በኋላ ደግሞ መጨረሻ ላይ ደግሞ ፍጥነት ጨምረው ደግሞ መጨረስ ይችላሉ። ከተወሰነ አሁን ለምን ብዬ ጠየቅኩት?
ካልሰራሽበት ስም ነው።
ተደጋጋሚ ጊዜ ስለጠየቅኩ እኮ ነው።
በነገራችን ላይ የ10,000 ሜትር የወንዶቹ ታውቂያለሽ አይደል? ተመሳሳይ lap ኦችን በተመሳሳይ ሰዓት ሮጠዋል። ትልቁ ስህተት እሱ ነው።
ቀድሞ ነው።
አንድ አሸናፊ አትሌት ካለ ከሁለቱ ዝቅ ያለ ነው መሮጥ ያለበት። ምክንያቱም መጨረሻ ላይ accelerate እንዲያደርግ 67 67 67 ገብተዋል ሶስቱ ማለት ነው። እንዴት ታሸንፋለህ?
By the way
ስለዚህ ቢያንስ አንዱ 60 ሲገባ አንዱ 63፣ አንዱ 58 ከገባ አንዱ 64፣ which is 50 የገባው 64 ሲገባ 50 የገባው ይተርፋል ማለት ነው።
ስለዚህ ይዘውት የገቡት ስትራቴጂ ወይ apply ያላደረጉ ወይ ልክ አልነበረም ማለት ነው።
ስለዚህ መጨረሻ
እሱን የሚችል አሰልጣኞች የሚሉት እሱን አሁን የሚችል እሱ እንደዚህ አይነት አትሌቶች የሉንም ነው የሚሉት። ስለሌሉን ስላልተሰራበት ነው። ስለሌሉ እነሱ የሚሉት ነው። አይችሉም። ፍጥነትም እንትን ዙርም አክርረው ፍጥነትም ጨምረው አሁን ያሉት አትሌቶች እንደዛ አይደለም ነው የሚሉት። ተደጋጋሚ ጊዜ አሰልጣኞችን ስለጠየቁ ነው።
ስለዚህ ባሉት አትሌቶች ብቃት ልክ ነው ስልጠናው መሆን ያለበት።
ያሰፋንና የኃይሌ ታሪክ በቂ ነው።
በጣም መሰረታዊ ችግሩ የኢትዮጵያ ብሔራዊ ቡድን የሚባል የአትሌቲክስ ቡድን ፈርሷል።
በነገራችን ላይ
የለም። ለምን መሰለሽ? እነዚህ አትሌቶች አንዳንዶቹ እንደውም ሆቴልና ኤርፖርት ነው የሚገናኙት፣ አይሰሩም አብረው።
እሱማ ሊቀጥል የሚችልበት የመነመነ ነው።
ለምንድን ነው መሰለሽ? ሁሉም የራሱ አሰልጣኝ አለው። ሶስት አትሌት ቢኖር ሶስቱም በራሱ አሰልጣኝ ይሰለጥናል።
ምክንያት ግን አለው ማንዴ።
ቆይ ልነግርህ ነው። ሶስቱም በራሱ አሰልጣኝ ይሰለጥንና ከዛ በኋላ trial ውድድር የለም። አንዳንዴ ከዚህ ካሜራ ሲሄድ አብረው ይሰራሉ። አብረው እየሰሩ ነው ብሎ ልነግርሽ ነው።
ግን ምክንያቱ ምንድን ነው?
ቆይ ምክንያት አለው፣ እንመጣለን።
አሁን በፊት የነበረው አሰራር ምንድን ነው? አንድ አትሌት ሶስት አትሌቶች ብሔራዊ ቡድን ሲመረጡ የትኛው ነው sprint የማድረግ አቅም ያለው፣ የትኛው ነው ዙር የማክረር አቅም ያለው፣ endurance ኡ የትኛው ነው የተሻለ?
የአሰፋና ኃይሌ example ለምሳሌ።
አዎ።
የቀነኒሳና የስለሽንም ማንሳት እንችላለን።
አዎ። ስለዚህ በጣም ዙር ማክረር የሚችለው እድል ይሰጧል። አንተ ዙር አክርር። ልክ አሁን ብዙ ጊዜ ሴቶቹ ላይ ወርቅነሽ ስታከር እንትና ማነች ጥሩዬ ከኋላ እየትከተላለች ልክ የሆነ ዙር ላይ በቃ አክርራ አክርራ አሁን በቶኪዮ ላይ ለተሰንበት በኢትዮጵያ ኦሎምፒክ ታሪክ 19 ዙር የሮጠች ብቸኛ አትሌት እሷ ነች።
Energy ዋን ትቆጥብና ከዛ ትወጣለች።
ብቻዋን ሆና ገብቷ የሚያግዛት አታ። አሁን ደግሞ በፓሪሱ ላይ 25 ዙር ነው የሄዱት። 25 ዙር እንትና ቺፕቴጌ ጥሩ pacemaker አገኘ፣ ጥሩ መደበቂያ ያገኘ።
ከኋላ ተሸሽጎ
እነሱን ተከትሎ ዝም ብሎ ጥግ ጥግ ነው ሄደ።
እና ለሱ ማረጋገጫ እኮ ማንዴ ለሱ ማረጋገጫ 10,000ውን አሸነፈ፣ ለ5,000 energy የለኝም ብሎ resign አደረገ።
የለኝም አለ ሄደ።
በቃ already እሱ ካሰበው በላይ 1000% ያሳካ አትሌት በዚህ ኦሎምፒክ እሱ ነው።
ሪከርድም ማሰበር ነው።
ምክንያቱም እሰብራለሁ ብሎ አይደለም የመጣው፣ by the way ተናግሯል።
ደግሞ የ track የመጨረሻ ውድድሩ ነው።
ሲመጣ ሊሰብር አይደለም፣ ኦሎምፒክ ለማሸነፍ ነው።
እንደምንም ለማሸነፍ
እስካሁን ኦሎምፒክ አላሸነፈም እንጂ የኦሎምፒክ ሪከርድ ለማሻሻል አይደለም የመጣው። እኛ አጨብጭበን አጨብጭበን መጨረሻ ላይ እንዲያሸንፍ አደረግነው። አንዱ ቅድም ማንዴ ላልከው የግል አሰልጣኞች ወደ national team ይሄዳሉ የተባለበት ዋነኛው ምክንያት አሰልጣኞቹና ማኔጀሮቹ አትሌቶቻቸውን የመስጠት ፍራቻ ስላለባቸው ነው።
የተለያዩ
ምን አለ መሰለ፣ እንደሰማሁት አሰልጣኞቹ አትሌቶቻቸውን መላክ አይፈልጉም፣ ይፈራሉ።
ወደ ብሔራዊ ቡድን ማለት ነው።
አዎ፣ እዛ ከሄዱ ያኛው ምንድነው የሚያደርገው? እዛ ያለው የ team ስላለው እና ለእኔ ሩጥ ይለዋል።
ወደ ራሱ team ይወስዳል ነው።
ስለዚህ lobby ያደርግበታል ማለት ነው። ለፍቶ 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 እሱን እኮ ነው እያልኩሽ ያለሁት።
ስለዚህ ከብሔራዊ ቡድን ከሀገራዊ የበላይነት ወደ ግል የመምጣቱ ማሳያ ነው፣ የግል ጥቅም።
እሱን እኮ ነው እያልኩሽ ያለሁት። ይኸውልሽ ይሄ ሰውዬ ለፍቶ አሁን ሰርቶ አብልቶ አጠጥቶ ደክሞ ለትራንስፖርት ሰጥቶ ጠዋት ቀስቅሶ ማኔጀር ሆኖ guide እያደረገ ለፍቶ መጨረሻ ላይ ለ national team ተብሎ ይሰጣል። National team ሲሄድ ያኛው ልጅ ተቀይሮበት ይመጣል። አይ በቃ ከአንተ ጋር ጨርሻለሁ፣ እዚህኛው ነው መሄደው ይለዋል። ይሄን ለማስቀረት ምንድነው የሚደረገው?
አይሰጥም።
አይሰጡም አትሌቶቻቸው፣ በቃ አይሰጡም።
ይሄ በጣም ከባድ
አንዱ ምክንያት እሱ ነው።
በቃ
ነው
ሌላው ምክንያት ደግሞ ምንድን ነው? አሰልጣኞቹ ተጫዋቾቹ የብሔራዊ ቡድን አሰልጣኝ ጋር ሄዳችሁ ስሩ ቢባሉ ለዛው ለብሔራዊ ቡድን ውጤትም ለውድድሩም ውጤትም ቢሆኑ የብሔራዊ ቡድን አሰልጣኝ አያምኑትም። እኔ የሰራሁት በግል አሰልጣኝ ሰርቼ ነው ሪከርድ የሰበርኩት ውጤት ያመጣሁት በተለያዩ ውድድሮች ላይ።
እንጂ በአንተ አይደለም ነው።
ስለዚህ ብሔራዊ ቡድን አሰልጣኝ የሚላትን ወይም የሚለውን ሊሰሙ አይችሉም። የግል አሰልጣኞቻቸው የሚሏቸውን እየሰሙ ስለመጡ ማለት ነው። ይህን system መቀየር ነው እንጂ ያለብን ሙሉ አመቱን ከግል አሰልጣኙ ጋር ወይም ከግል አሰልጣኙ ጋር ነው የሚሰራው። ከዛ ብሔራዊ ቡድን ሲመጣ ደግሞ የብሔራዊ ቡድን አሰልጣኝ የሚላቸውን አይሰሙም። አያዋጣንም ነው የሚሉት።
ግን በጣም ከባድ ነገር ነው።
አይሰሙም።
ቅድም
አዎ
ደግሞ
መነሻችን ላይ መኳንንት
ውጤት አያመጣላቸውማ።
ያው እሷ ከብዷታል።
ያነሳው አንድ ነገር አለ።
ያው
አንቺ ከበደሽ እኛ
የሚያሳዝን
አዎ የምሬን ነው የምልሽ።
ስለለመድ ነው ይከብድሻል።
የሚያሳዝንሽን ነገር ልንገርሽ።
በኦሎምፒክ ላይ መሳተፍ ልክ እንደ ተወዳዳሪ ሀገር የሚኖረው ገጽታ በጣም ይለያል።
አዎ
እንደ አንድ አትሌት እንደ አንድ ተወዳዳሪ ደግሞ የዓለም ሻምፒዮና የተለያዩ ውድድሮች ላይ ልታሸንፊ ትችላለሽ። ግን ኦሎምፒክ ላይ መጥቶ አሸናፊ መሆን የሚኖረው ስሜት በስንት ጊዜ አንድ የሚገኝ እድል ስለሆነ ለዚህ ቅድሚያ መሰጠት ነበረበት ብዬ ነው የማስበው።
ከባድ የሚገኝ ነው።
እኔ ዝም ብዬ እንደ አንድ ዜጋ ሳስብ ማለት ነው።
አዎ ለዛ ነው አንዳንድ ጊዜ ለእያንዳንዱ አትሌት እኮ አንዳንድ አሰልጣኝ አብሮ ይሄዳል። ለዛ እኮ ይመስለኛል አይደል? አብረው ይሄዳሉ።
ግን አሁን እሱ ደግሞ ምን ሆነ መሰለሽ፣ በጣም የሚያሳዝንሽ ነገር ለምሳሌ እኔ አሰልጣኝ ነኝ።
በጣም ከባድ ነው ግን
በጣም ብቃት ያላቸው አምስት ስድስት ልጆች አፈራሁ። National team ገብተው ኦሎምፒክ የሚሮጡ ሳየው አንድ አትሌት ካለው አንድ አሰልጣኝ የሚሄድ ከሆነ አንድ የምወደው ወዳጅ አሰልጣኝ ካለ የኔ ልጆች ናቸው ብለህ ያዝ፣ አንተም ትሄዳለህ ኦሎምፒክ ይባላል።
የእሱ ልጅ አንዱ መሄድ አለበት። የምራችሁን ነው ግን
አትሌት ይዋዋሳሉ።
መስመሩ ነው።
አትሌት ይዋዋሱና ከዚያ የእሱ ልጅ ነው ተብሎ አሁን ይሄ እኮ እኔ አሁን
በጣም ከባድ ነው።
ብዙ ማያውቁ ነገሮችም እኮ አሉ ከዚህም በላይ።
ፌዴሬሽኑ አቅም ብዬ አላስብም፣ ያውቃል። ምክንያቱም በተለያዩ ውድድሮች ከአትሌቶቹ ከአሰልጣኞቹ የሚገናኝበት እድል አለ። ነገር ግን በቃ የእሱ አትሌት ከሆነ ተመርጧል ሊሄድ ይባላል። እሱ ደግሞ ምን ያመጣል መሰለሽ፣ ውጤት ላይ በቀጥታ የሚሆን በተዘዋዋሪ ጫና ያሳድራል።
ተጽዕኖ ያለው
ሁለተኛ በጣም technical ኮሚቴ ስታቋቁሚ፣ technical ኮሚቴ ማለት በጣም ስብጥሩ የተለያየ መሆን አለበት። የቀድሞ አትሌት ሊሆን ይችላል፣ በማሰልጠን ልምድ ያለው ሊሆን ይችላል፣ theoretical የሚያውቅ ሰው ሊሆን ይችላል። እነዚህን ስብጥር ስታደርጊ ምን exactly ይሄ ሲሆን ምን ይሆናል መሰለሽ፣ በጣም አትሌቶቹን ለመገምገም ለማየት ይህ በጣም ጥራት ያላቸውን አትሌቶች ይዞ ለመሄድ እድል ይሰጣል።
ድሮ ዶክተር በዛብህ የነበሩበት ማለት ነው።
ደግሞ አለበለዚያ እሱ ደግሞ የማይሆን ከሆነ ሌሎች ሀገር እንደሚደረገው trial ውድድር ለምሳሌ እኔ በጣም ማስታውሰው አሁን ኬንያ ላይ ድርድር የለም።
ኪፕዬጎን የምትባለው አትሌት በጣም የሚገርምሽ የ trial ውድድር፣ የሙከራ ውድድር አለ። ኦሎምፒክ ሲመረጡ ሰዓት ያላቸው ይመጣሉ። የሙከራ ውድድር
ካሮጥሽ ተብላ ሮጣ ሁለተኛ ነው የወጣችው።
አዎ፣ ሁለተኛ ወጣች። ከ1 እስከ 3 ባትወጣ drop ላይ ያደርጓት ነበር።
ግን አሸንፋ ነው የወጣችው። የዓለም ሪከርድ አሸንፋ ማለት
ገብቶሻል። እሱ ምንድን ነው የሚያመጣው መሰለኝ? በጣም እጅግ ፍትሃዊነት ያመጣል።
ከማራቶን ውጭ።
ከማራቶን ውጭ ማራቶንም አይሆንም።
ለቀጣይ አሁን መማሪያ የሚሆነውን ነገር እየፈጠርን ያለ ነው። ለምሳሌ የአትሌቶች የ condition፣ ወቅታዊ የሆነ ብቃታቸው እንዲመረጡ ያደርጋቸዋል እና የመምረጫ point ኦች የሚወጡት በነገራችን ላይ እዛ point ውስጥ የሚገቡ አትሌቶች ሮጠው ከጨረሱ በኋላ ነው። ሮጠው ከጨረሱ በኋላ ወይንም ደግሞ
ሳይሮጡ ነበር እንጂ መደረግ የነበረበት።
ልመጣልሽ እኮ ነው። ወይንም ደግሞ ምንድነው የሚፈለገው? የሚወጡት ህጎች እንዲገቡ የሚፈለጉትን አትሌቶች address በሚያደርግ መንገድ ነው ህጎቹ የሚወጡት። ገብቶሻል? ይሄ ማለት ልብስ ተለክተሽ ተሰፍተሽ ተሰፍቶልሽ ready made የሆነ የተዘጋጀ ልብስ እንደሚለበሰው ማለት ነው። That's it መሆን ያለበት ግን ለምሳሌ ኬንያዎች ምንድን ነው ያደረጉት? ከ10 ዓመት በፊት የዚህ አይነት ችግር ነበር፣ እንደኛ ነበር። ከ9 ከ8 ዓመት በፊት በጣም ትርምስ ነበር። እንዳውም የኬንያ አትሌቲክስ ፌዴሬሽን ከሁለት ተከፍሎ፣ እግር ኳስ ፌዴሬሽኑ ከሁለት ተከፍሎ፣ ፌዴሬሽን እኮ ነው፣ ሁለት ፌዴሬሽን ነበር እና ተቀጥተው በቃ አስቸጋሪ ነበር።
ታግደው ሁሉ ነበር።
አዎ፣ እና ለዛ ነው ብዙዎቹ ለባህሬን ለካታር ሲሮጡ የምናያቸው የነበረው። አሁን እየቀነሱ መጥተዋል። ምክንያቱም ሰላም ስላለ ማለት ነው፣ ስለሰፈነ። ምንድነው ያደረጉት? ከ10 ዓመት በፊት ያደረጉት የኦሎምፒክ የአትሌቶች መምረጫ መስፈርት የማይነቃነቅ ልክ እንደ ሙሴ ሕግ የተጻፈ አስቀመጡ ማለት ነው።
ስታንዳርድ የሆነ
ያን ማንም ሰው መጥቶ በሚፈልገው ቁልፍ አይከፍተውም። Which is ያን address የምታደርጊ ከሆነ ትመረጫለሽ።
ቀድሞ ከታወቀ even
ለዛ ነው ኪፕዬጎን የምትባለው አትሌት አሸንፋለች እዛ። ይሄኛው ህግ ግን እንድታልፍ ስለማያደርጋት መሮጥ አለባት። ሮጠች፣ በተቀመጠላት መስፈርት መሰረት እዛ ማሸነፉ አያገባቸው። በቃ አሸነፈች፣ ጥሩ ነው አሸነፈች። ይሄኛውን ህግ ግን address ስለማታደርግ፣ ከህጉ በላይ ስላልሆነች፣ እኛ ግን ከህጉ በላይ ነን ሁላችንም፣ እና ከህጉ በላይ ስላልሆነች በህጉ ስለምትገዛ ተመረጠች ማለት ነው።
ኬንያውያን ግን ይሄን የሰሩት ለምንድን ነው? አገርን አስቀድሟል።
ማትረፍ ፈልገው ነው። አገሪቱን ከ disaster ማትረፍ ስለፈለጉ።
ስለዚህ እኛ ጋርም ይሄ ነገር ይሄ ብቻ አይደለም፣ ጸሎት
መዋቅራዊ ለውጥ ያስፈልጋል ያልነው ለዛ ነው።
በጣም ከባድ የሆነ ትግልም ጭምር ያስፈልጋል ብዬ አስባለሁ።
አዎ፣ ኦሎምፒክ ሲባል የተለያዩ ስፖርቶች ናቸው። ያው እኛ በአትሌቲክሱ ስኬታማ ስለሆነ አትሌቲክስን ብቻ እናነሳለን እንጂ የተለያዩ ስፖርቶች ናቸው መስተናገድ የነበረባቸው። አላደግንም፣ ድሮ በለመድነው አላስቀጠልንም ያልነው ለዛ ነው። አንደኛ የውድድር አይነቶች መጨመር ብዙ አልቻልንም። ሁለተኛ ደግሞ የስፖርት አይነቶች
ለምን አልሆነም? አንዱ ጥያቄ ራሱ እሱ ነው።
ሚኒማ ስለማናሟላ ነው።
ነው።
የውሃ ዋና በኮታ
እዚህ ለምን መስራት አልቻልንም ነው።
እሱ ነው ጥያቄ።
ኢኮኖሚያዊ ነገሮች በጣም አስፈላጊ ናቸው። Facility ው ያስፈልጋል። ግን ይሄ ብቻ ነው ወይ? የእውነት እቺ ብቻ ናት ወይ?
Talent search መደረግ አለበት አይደል? ለምሳሌ
ጸጋዎች አሉ።
ኢትዮጵያ ውስጥ እንደ ዝላይ፣ እንደ ኢትዮጵያ ውስጥ ዝላይና ኢትዮጵያ ውስጥ ጦር ወርዋሪ የለም ማለት እኮ ከባድ እኮ ነው።
ስናድን
ኬንያ ውስጥ እናስታውሳለን አይደል? በቅርቡ አንድ ጦር ወርዋሪ መጥቶ ነበር አይደል?
አሁን በዚህም
ዘንድሮም ኦሎምፒክ አለ። አጭር ርቀት ይሮጣል፣ discus ምናምን ነገር ይሞክራል።
ሚኒማ ሟልተዋል።
Which is talent area identify የሚያደርጉ ሰዎች አሉ።
ለምን አልሰራንበትም ነው እኛ?
ስላልሰራንበት ነው። አልሰራንበትም
እኮ ምክንያቱ ምንድን ነው? አንዳንዴ
ለጉዞ ነው የተዘጋጀ ነው።
የረጅም
ለጉዞ ነው የምንፈልገው።
እሱ ነው እዛ
ፌዴሬሽኖቹ እዛ ያሉት ምንድነው ውድድር ሲመጣ ለጉዞ ነው የሚዘጋጁት።
አይ እንትኑም እኮ አለ መኩ፣ አሁን የዚህን ሀገር ስፖርት በበላይነት የሚቆጣጠረው ባህልና ስፖርት ሚኒስቴር ነው። ሚኒስቴር መስሪያ ቤቱ ኃላፊነት አለበት። የዚህ ሀገር ስፖርት ወዴት ነው፣ እንዴት ነው፣ ምን እየሆነ ነው ብሎ ኃላፊነት አለበት። አሁን practically ግን እያየን ያለነው እንደዛ አይደለም። ለምን እያንዳንዱን ተከታትሎ even ተዩ፣ ቆይ እሱን ተዩ፣ የፌዴሬሽኖቹን ተዩ። ወደ 27 ፌዴሬሽን አለ፣ ስፖርት ፌዴሬሽኖች እዚህ ሀገር ላይ 27 ፌዴሬሽኖች። መጀመሪያ ባህልና ስፖርት ሚኒስቴር የፌዴሬሽኖችን መዋቅር ሲሰራ በጣም የተሳሳተው ነገር አለ። ለምሳሌ ስምንት ፌዴሬሽን በአንድ ሰው ይመራል። ይሄ ምንም እንደው በሰውኛም የሚቻል አይደለም። በጣም ስምንቱ ፌዴሬሽኖች ደግሞ ዓለም አቀፍ ተቋም ጋር ግንኙነት አላቸው። አንደኛ እሱ ነው። ሁለተኛ የባህልና ስፖርት ሚኒስቴር ታዩ ሩቅ የፌዴሬሽኖችን ታዩ፣ All African Games አሁን በቅርቡ አክራ ላይ ተካሂዷል። የመላ አፍሪካ ጨዋታ፣ የአፍሪካ ኦሎምፒክ ነው የሚባለው እሱ። እዛ ላይ የተደረገ ጨዋታ ባለቤት ሆኖ የመራው ባህልና ስፖርት ሚኒስቴር ነው። ባህልና ስፖርት ሚኒስቴር በዚህ ላይ አንድ አንድ ብዙ ብዙ የተበላሹ ነገሮች አሉ። አንድ ግምገማ አላቀረበም። ምንድን ነው እየተሰራ ያለው? ምንድን ነው የተደረገው? አክራ ምን ይመስል ነበር? ገብቶሻል? ክትትሉ የራሱ ደግሞ department አለው። የወጣቶች የ grassroot የሚባል ከታች ጀምሮ ላይ ድረስ የሚቆጣጠርበት የራሱ አካሄድ አለው። ለእያንዳንዱ ኃላፊ መድቧል። ግን ምንድን ነው እየተሰራ ያለው? በጣም በጣም ብዙ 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 ብር የሚወጣው ስፖርቱ ላይ ነው። ስፖርቱ ግን 10,000 ብር ነው።
ምላሹ ግን አዎ፣ ምንድነው ኦሎምፒኩ ላይ ትኩረት ስናደርግ ኢትዮጵያ የምትባል ሀገር የትኛው continent ውስጥ ናት የሚል ብሎ የማያውቅ እንኳን የሆነ corner ላይ ያለ አንድ ዜጋ በዚህ ያለ መድረክ ላይ ነው እንግዲህ ኢትዮጵያ የምትባል ሀገር መኖሯን ሊያውቅ የሚችልበት፣ በጎ ነገሯን መገንባት የምችልበት። ያው እንግዲህ ቀላል ነገር አይደለም። ይህንን ደግሞ አይረዱም ብለን ልንል አንችልም። በዚህ ውስጥ ያሉት በሙሉ ማለት ነው። ልክ እንደ አጀንዳ ደግሞ ብሔራዊ በሆነ መልኩ ሊያግባባን የሚችለው ነገር ስፖርቱ ነው ብዬ ነው የማምነው እኔ። እንግዲህ ኦሎምፒክ 4 ዓመት ጠብቆ ሲመጣ ከዚህ ቀደም ቅድም ከእምነ ጋር እያወራን ነበር ከካሜራ ውጪ፣ ሰፈር ውስጥ ቱታቸውን ጫማቸውን ይዘው የሚሯሯጡ፣ ለዛ ፍቅር ስሜት የሚያሳዩ ልጆችን የምናይበት፣ አሁን የእውነት እንደው የፓሪሱን ውድድር ስራዬ ብሎ የማያይ ሰው ይበዛል ብዬ ነው የማስበው እኔ አካባቢ ላይም ባለኝ በራሴ ግምገማ ማለት ነው። ይሄ ተተኪን ወደ አለማግኘት፣ ጭራሽ በኦሎምፒክ የምንሳተፍበትን ዘርፍ እናብዛ እያልን ነው እየጠየቅን ያለ ነው። የምንወዳደርበትን ራሱ እያጣን፣ ይሄ ሩጫ መለያችን የሆነውን መልካችን ራሱ እያጣን የምንሄድበት የሚሆን ይመስለኛል። አሁን ለገንዘብ ለምናምን የምንሻኮትበት ሜዳው ከሌለ እኮ ገንዘቡንም የምንፈልግበት ወይ ላናገኝ እንችላለን እና በጣም መታሰብ ያለበት ነገር ይመስለኛል።
Experience ስንነሳ እንደ ሁላችንም ልጆች ሆነን እንዴት ነበረ ኦሎምፒክን የምናየው? ዓለም ዋንጫ፣ አፍሪካ ዋንጫ ሲመጣ፣ በተለይ ዓለም ዋንጫና ኦሎምፒክ ክረምት ላይ ነው ብዙ ጊዜ የሚሆነው እና ክረምት ላይ ስለሆነ ሩጫ ሲሆን ሩጫ፣ ሌሎች ውሃ ዋና ሲሆን ውሃ ካላገኘን እንላለን። በቃ በመንገድ ላይ ራሱ ውሃ በብልቃጥ እያስቀመጥን ውሃ እየጠጣን እንደ ሯጭ፣ እንደ እንትኖቹ፣ እንደ ማራቶን ሯጭ ተጽዕኖ ይፈጥራል። Talent ያለው ይወጣል ማለት ነው። በዛ ተጽዕኖ የመፍጠሩ ነገር ከፍተኛ ነው። አሁን ላለው ትውልድ ደግሞ አሁን ያለው ትውልድ መረጃ እጁ ላይ ነው እጁ ላይ ነው። እጁ ላይ ያለው መረጃ የሚደርሰው ምንድን ነው ግን ውዝግብ አይደለም። የአትሌቶቹ ብቃት፣ የአትሌቶቹ ወይኔ መሰረት ጥሩነሽ እያለን እኛ በጣም ተስለውብን ይኸው እስካሁን ቀነኒሳ ምናምን እንላለን አይደለም።
የአሁኑ ጊዜስ ማን ነው?
የአሁኑ ትውልድ ማን ነው? ሞዴል ያስፈልገዋል እኮ ለመነሳት አይደል? ትውልድ ማን ነው? ውዝግቡ ነው እየሰማ ያለው ምንድን ነው? ስለዚህ ትክክል ነው ምንድን ነው? በቃ ስፖርቱን እያስቀጠለ ያለው አይደለም፣ ሌላ ነገር ገነነ።
ከዚህ በፊት የዛሬ 3 ዓመት ምንድን ነው የተሳሳት ነው? ከ3 ዓመት በፊት የነበረውን ስህተት ለምንድን ነው ምን ደግሞ ማን ደግሞ የሚለውን ነገር balance አድርጎ የመጣ አይመስለኝም። አንዳንዴ የሚማር ሰው የትናንትና ስህተቱን አይደግም ይባላል አይደለ? አዲስ ስህተት ነው የሚሳሳተው የሚማር ሰው። ሰው አዲስ ስህተት ከተሳሳተ እየተማረ ነው። እኛ ግን እንደማንማር ማረጋገጫ የሚሆነው አሮጌውን ስህተት ነው ምን ደግሞ እየተማርን አይደለም ማለት ነው።
መልክ
አዎ፣ የዛሬ 10 ዓመት 12 ዓመት የነበሩ ስህተቶች አሁንም አሉ። እኔ የ2008 ነበር ለኢትዮጵያ አትሌቲክስ አደገኛ የነበረው ያኔ ግን ሁላችንም ጨፍረን ነበር። ትልቁ ስህተት ያኔ ነበር። ቀነኒሳ ሁለት ወርቅ ሲያመጣ፣ ጥሩነሽ ሁለት ወርቅ ስታመጣ ያኔ ነበር ማልቀስ የነበረብን።
ሌላ ሰው የለም ወይ ብለን ማለት ነው።
ያኔ ነበር ማልቀስ የነበረብን።
ኬንያዎችም always ቀነኒሳ always
በቃ የቀነኒሳ ፀሐይና የጥሩነሽ ፀሐይ ሲጠልቅ ከነሱ ፀሐይ መጥለቅ በኋላ የሚወጣው ፀሐይ ማን እንደሆነ አላወቅንም
ግን ሲወራ ነበር አመኩዬ፣ እንደዚህ
ነገሮች ይወራ ነበር። ግን ከዛ በኋላ ያለውን ነገር እዩ እስኪ። 5000 ሜትር ሯጭ የለንም። 10,000 ሜትር ወንዶች ሯጭ የለንም።
የተባለው ነገር
10,000 ሜትር ሴቶች ሯጭ በተከታታይ 8 ዓመት 10 ዓመት የሚሮጥ ሯጭ የለንም። ያኔ ነበር ማልቀስ የነበረብን፣ መስራት የነበረብን ብዬ ማስበው።
እኛ ሀገርን አስቀድመን ምንድን ነው ማድረግ ያለብን፣ እንዴትስ አድርገን ይህን አትሌቲክስ እናድነው ብሎ በተለይ አሁንም እኔ የመጀመሪያ የምኮንነው የባህልና ስፖርት ሚኒስትር፣ ምክንያቱም እሱ ተቋም ነው ብዙ ኃላፊነት ያለበት፣ መስመር ማስያዝ፣ የተንጋደደ ነገር ካለ ወደ መስመር ማስገባት፣ መከታተል፣ ያልሆነውን ደግሞ የተበላሸ ነገር ደግሞ ካለ የተበላሸውን ማስተካከል፣ ውሳኔ መስጠት፣ ማረም የሚችለው ያ ተቋም ነው።
4 ዓመቱም እንግዲህ ቅርብ ነው። የዛሬ 10 ዓመት ምናምን ስንቆጭባቸው የነበሩ ነገሮች ተተኪ የለንም እያልን የመጣንበት ነገር እውን ከዛም በላይ የሆኑ ደስ የማይሉ ነገሮች ናቸው አሁን እየሆኑ ያሉት። ይሄኛው ተቋም ነው ተጠያቂ አካሌ ነው ብለን አንድ ሁለት ሶስት ብለን የምንልበት ብቻ ላይሆን ይችላል። ብቻ በየመስመሩ በየዘርፉ ያለ አካል እንደ ዜጋም እንደው በዘመኔ ምን አይነት አሻራ ነው ጥዬ ያለፍኩት ብለን ስንልክ ቀድሞ እንደነበረው እንደነ ዶክተር በኩራት የምናወራለትን አሻራ ጥሎ ማለፍ በነገራችን ላይ ቀላል የሚባል ነገር አይደለም እና ሁላችንም ሚዲያውም እናንተም የስፖርት ሰዎች ኃላፊነት አለብን ብዬ አስባለሁ። በነገራችን ላይ መኩና ሰይድ የሀገር ውስጥ የእግር ኳስ ስፖርት ላይ በጣም ትኩረት አድርጋችሁ ትሰራላችሁ። አንዱ ቆንጆ ነገር ልክ እንደዚህ ነው። ትኩረት አድርገን መስራትም የግድ የሚለን ነገር ስለሆነ ትልቅ ኃላፊነትም ስላለ በዛ ላይ የምንላት ነገር ቀላል አይደለችም፣ የሚሰማ ካለ ማለት ነው። ስለዚህ ሁሉም በየድርሻው ኃላፊነትን ወስዶ መሄድ አለበት ሲባል ዋጋው ነገ ላይ ቀላል አለመሆኑን ለማመላከት ነው። እስቲ እንደ መፍትሄ ደግሞ አንድ ሁለት ሀሳቦችን
ከመገናኛ ብዙኃን ጋር በተያያዘ እንደው በእኛም በመዝናኛ ቻናል አትሌቲክሱን ብቻ ላይ የሚያተኩር አረንጓዴ ጎርፍ የሚል ፕሮግራም አለን እና ታዳጊዎችን ሁሉንም ልምድ ያላቸውንም የሚዳስስ ነው። በእርግጥ ያ በቂ ነው ማለት አይደለም። ከዛም በላይ መስራት አለብን።
ሳንረሳው ኢቢሲ በነገራችን ላይ የዘንድሮውን የኦሎምፒክ ውድድር በነጻ ሲያስተላልፍ የነበረ ብቸኛ ተቋም ስለሆነ ድጋፉንም በዚህ አጋጣሚ ለማንሳት ያህል ነው። እንደ ተቋም
እንደ ተቋም አዎ፣ ልክ ነሽ። ሌላው ግን ስለ ቀጣይ ዓመት ነው ሁሌም የምናስበው። በእርግጥ ኦሎምፒክ በመጣ ቁጥር፣ ዓለም ሻምፒዮና በመጣ ቁጥር ሀሳብ እንሰነዝራለን፣ ችግር እንሰነዝራለን። አናቆምም እንግዲህ አይደል፣ መፍትሄ እስኪመጣ ድረስ አናቆምም ሀሳብ መስጠታችንን፣ የራሳችን ድርሻ እንዳለ ሁሉ ማለት ነው። አሁን የተለያዩ ሀገሮች ውድድር ላይ ብቅ እያሉ የመጡበት፣ ኦሎምፒክ ላይ የማይሳተፉት ሁላ እየተሳተፉ ሜዳ ላይ እያስመዘገቡ የመጡበት ኦሎምፒክ እየሆነ መጥቷል። ኦሎምፒኩ ለሁሉም አሳታፊ ስለሆነ ማለት ነው። እኛ የነበረን ደግሞ ለማስቀጠልና ለማስጨመር ምን ማድረግ አለብን የሚለውን ስናስብ ምንድን ነው ማድረግ ያለብን? አሁንም ቢሆን ተተኪ ለማግኘት የስፖርቱ መፈተሽ አለበት። ሲፈተሽ system ማበጀት አለብን። ታዳጊ ስንል፣ ታዳጊዎች እናሳድጋለን ስንል እድሜ የትክክለኛ እድሜ ዘንድ ካልሆነ በስተቀር በ20 ዓመት የ16 ዓመት ካደረግን እሱ 20 ዓመት ሞላው ስንል 26 አልፎ ወይ 30 እያለፈ ይሄዳል። አንድ እሱ መታየት ነው ያለበት። ሁለተኛ ደግሞ ውድድሮች እንደ ቀድሞ ጊዜ፣ በተለይ ደግሞ በደርግ ጊዜ ይባል የነበረው ነገር ምንድን ነው? በየትምህርት ቤቶች የነበረው የትምህርት ቤት ፉክክር አሁን ሌሎች እኮ ሀገራት፣ የትኛውም ሀገር ቻይና፣ አሜሪካ ብትሄጂ አሁን top የሆኑት ምንም ስላላቸው አይደለም። ሰው አላቸው፣ የማዘውተሪያ ስፍራ አላቸው፣ የትምህርት ቤቶች ጠንካራ ውድድር አላቸው። ከየት ነው የሚወጡት?
አካዳሚዎቹ።
ትምህርት ቤት፣ መደበኛ ትምህርት ቤቶች ከፍተኛ የስፖርት ውድድር አላቸው። ከዛ ነው talent የሚወጣው፣ ከዛ ነው ብቃት ያላቸው አትሌቶች የሚወጣው። ይሄ ሁሉ ድረስ ትኩረት ተሰጥቶት፣ አዎ ግን ትምህርት ቤት ይሰጣል ቢባልም ቀለም ብቻ ማስተማር አይደለም። የተለያዩ ሙያዎች ይመጣሉ አይደል? ስፖርተኞች፣ ብቃት ያላቸው ስፖርተኞች ነገ ሀገርን የሚያስጠሩ፣ ለሀገር ደግሞ ገቢ የሚያመጡ፣ የተለያየ ስፖርቶች ላይ በብቃት የሚሳተፉ ስፖርተኞችን ልናፈራ የምንችለው በደንብ ስንሰራበት ነው። ያለንን talent ያለንን ብቃት ብናመጣ የት ነው የምናወዳድራቸው? የትምህርት ቤቶች ውድድሮች ሊኖሩ ይገባል። ትምህርት ቤቶች የማዘውተሪያ ስፍራ ሊኖራቸው ይገባል። አሁን አንዳንድ አካባቢዎች እየተሰራው እንዳለው ማለት ነው። በእርግጥ ይሄ ቀላል ይመስላል፣ ከተሰራበት ግን በሂደት ውጤት ይመጣል ብዬ ነው የማስበው።
በጣም ትልቁና ገዢው አገር አቀፍ የስፖርት manual ግን ያስፈልጋል። በቃ እሱ ነው ሁሉንም ሊገዛ የሚችል። አለበለዚያ እንደዚህ ከሆነ ስፖርቱ ብዙ የሚራመድ አይመስለኝም።
ከጋዜጠኞች ጋር ሰዓት ገድቦ እና አጀንዳ frame አድርጎ መግባት በጣም ከባድ ነው።
አበቃለን።
አይ በጣም አይ በቃ አሁንም ቢባል ይቀጥላል። ለማንኛውም ለውጤት ነው አይደለ? እንደዚህ ብቻ ጉንጭ አልፍተን ለመቅረት ሳይሆን ማንዴ እንዳለው 4 ዓመት 4 ቀናት የሚለውን ነገር እንከተላለን ብዬ አስባለሁ። አንድ አይን ያለው በአፈር አይጫወትም እንደሚባለው አዎ፣ ማለት እሱንም በደንብ መያዝም ይገባናል አይደለ?
በአትሌቲክስ ብቻ።
ደምቀን የምንወጣበት ስለሆነ ያነሳናቸውን ነገሮች እዚህ ላይ በተለያየ መድረክም ደግሞ የምንላቸው ነገሮች አሉ በየፕሮግራሙ። ይሄኛው ወደ ውጤት የሚቀየርበት የሆነ አይነት በጎ እይታ የሚኖርበት ቀጣይ 4 ዓመታት እንዲሆን ነው የምንመኘው። በቤተሰብ ጊዜ ስም እዚህ መታችሁ ስለተጨዋወትን በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
ስለጋበዛችሁ
እድሉን ስለሰጣችሁ እናመሰግናለን።
በጣም አመሰግናለሁ። ቤተሰቦቻችን እናንተም ከኛ ጋር ስለቆያችሁ ከልብ እናመሰግናለን። ሳምንት ስንገናኝ ከሌላ ቤተሰብ ጋር ይሆናል። ጊዜያችሁ ያማረ።